በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ወገኖቼ ሰላም ለእናንተ ይሁን። ለዚህ ለጥያቄ መልስ ለምንሰጥበት ክፍለ ጊዜ ስላደረሰን ክብርና ምስጋና ለአምላካችን ለእሱ ይሁን። አንድ አባላችን ያቀረቡት ጥያቄ እንዲህ ይላል። እንደምንሰነበታችሁ አባቶች፣ እህት ወንድሞች፣ ጥያቄ አለኝ ይላሉ። 12 ጊዜ መሐረነ ሲባል በየትኛው ጣት ነው ወደ የት ነው የሚባል? እስካሁን ልክ አይደለውም፣ ንገሩኝ የሚል ጥያቄ ነው። አጭር ጥያቄ ነው። እንግዲህ 12 ጊዜ እግዚኦ መሐረነ ክርስቶስ ማለት የተለመደ ነው። ሁልጊዜ አባቶቻችን ስልጣነ ክህነት ያላቸው በተገኙበት ፕሮግራም ሁሉ እኛም ክርስቲያኖች በእምነት ጸሎት የምንቀበልበት በጸሎት የምናሳርገው ፕሮግራም ባለበት ቦታ ሁሉ አባቶቻችን ጸሎት አድርገው መጨረሻ እግዚኦ መሐረነ ክርስቶስ ነው። በቤተ መቅደስ ወይም በቤተ ክርስቲያን ግቢ በሚሰጠው አገልግሎት ይሁን በመንፈሳዊነት ሁነን በየትኛውም ቦታ በማህበራዊ ኑሮም በመንፈሳዊ ሕይወትም ይሁን በምናዘጋጀው በጽዋ ማህበርም ይሁን በሰርግ ቤትም ይሁን ብቻ በእምነት ሁነን አባቶች እንዲገኙ ጸሎት እንዲያደርጉት እንዲባርኩልን ከፈለግንን መጀመሪያ ፕሮግራሙ አልቆ ስብሐት ይባላል። ስብሐት የሚል ሰው መስቀለኛ ለብሶ ምስጋና ላበላን፣ ለጠጣን፣ ለመገበን በዚህ በፕሮግራማችን ሁሉ ስኬታማ ላደረገን አምላካችን ምስጋና እናቀርብና መጨረሻው ላይ ቄሱ ትምህርተ ወንጌልም ሰጥተው ወይም ምርቃት መርቀው አቡነ ዘበሰማያት አባታችን ሆይ በሉ ብለው ይሉናል። በሰላመ ቅዱስ ገብርኤል መደምደሚያ ጸሎት አድርገን ከዚያ እግዚኦ መሐረነ ክርስቶስ 12 ጊዜ 12 ጊዜ እግዚኦ መሐረነ የምንለው የት እንጀምራለን? ቁጥሩ እንዳይጎል ወይም እንዳይበዛ ለማድረግ ነው። ይሄ እንግዲህ ከአውራ ጣታችን በቀኝ እጃችን ያሉ ጣቶቻችን ከአውራ ጣታችን ቀጥሎ ያለው ከመጨረሻዋ ከላይኛዋ አጽቅ ላይ ወይም ደግሞ የጣታችን ክፍል ላይ እንነሳና ወደ ታች እንወርዳለን። በሚቀጥለው ጣት ደግሞ ከታች ወደ ላይ፣ የመጀመሪያው ከታች ከላይ ወደ ታች እግዚኦ መሐረነ እግዚኦ መሐረነ እያለ አንዷ ጣት ስንት እንትኖች አሏት? ስንት እርከን አለው? 3 እርከን አለው። በአራቱ ጣቶቻችን እስከ ትንሿ ጣት ድረስ ስንሄድ ስንት አለ ማለት ነው? 1 2 3 4 5 6 7 8 9 10 12 11 12 ምልክቱ ከአንዱ ጣታችን ላይ 3 ከአንዱ 3 ከአንዱ 3 ከአንዱ 3። ስለዚህ በአራቱ ጣታችን ከአውራ ጣታችን በስተቀር ባሉት አራቱ ጣታችን 3 አንዱ ጣት 3 ምልክቶች አሉ፣ አጽቅ አሉ። በእነሱ እየቆጠርነን ስንሄድ በአራቱ ላይ 12 ይሞላልናል። ስለዚህ ከላይ ወደ ታች ነው የምንሄደው ብለናል። ከአውራ ጣት ቀጥሎ ባለው ጣታችን ከላይኛው አጽቅ ወይም ምልክት ጀምረን ወደ ታች፣ ከዚያ ቀጥለን ደግሞ ከታችኛው ወደ ላይኛው። ከላይኛው ምንድነው ምስጢሩ? ሃይማኖታዊ መንፈሳዊ ምስጢሩ ከሰማየ ሰማያት መውረዱ ወደ ላይ መውጣታችን፣ እንደገና ደግሞ ከትንሣኤ በኋላ በአርበኛው ቀን ወደ ሰማይ ማረጉን እንደዚህ ነው። ያው የጸሎታችንን ማድረግም መውጣት መውረዱ ማለት ነው። እና ይህንን ሁሉ ምስጢር የሚያመለክት ነው። ይሄ አጭር ጥያቄ ስለሆነ ነው። ይሄ የአብ የወልድ የመንፈስ ቅዱስ የስማቸውን ምስጢር የሚያመለክት እያንዳንዱ ነገር አለው። እሱ 12 ጊዜ ለምን ሆነ የሚለው ሌላ ጊዜ እንነጋገራለን። ግን ይህም ነገር ካልገባዎት መልሰው በውስጥ መስመር ሊያገኙ ይችላል። አሁን ግን ግልጽ ነው እንደኔ። ከአውራ ጣት ቀጥሎ ያለው እጣታችን አለ። ከእሱ የመጀመሪያው ክፍል ከላይ ነው ወደ ታች ከሰማየ ሰማያት መውረዱን የሚያሳይ ምስጢር ስለሆነ፣ ከዚያ ቀጥለን ደግሞ ወደ ላይ እንወጣለን። ከዚያ ቀጥለን ደግሞ ከላይ ወደ ታች፣ ከዚያ የመጨረሻው ትንሿ ላይ ወደ ላይ ወጥተን እንጨርሳለን ማለት ነው። በዚህ አይነት የሚከናወን ስርዓት ነው። እንግዲህ ለሁሉም ነገር ሁሌም ለምንማረው ለምንነጋገረው ነገር ተጠቃሚ እንድንሆን ምስጢሩና ጥበቡን ያሳድርብን። አሜን።